በ1922 ዓመተ ምህረት አካባቢ እንደተቆረቆረች ይነገርላታል። ግንጥሳዊ ስበት የተላበሱ የተፈጥሮ፣ የታሪክና የባህል ሀብት ባለቤት የሆነችው ባህር ዳር የውልደተ ምስረታዋን ቅኝት ለማጠየቅ በርካታ ዓመታትን የኋሊት መጓዝ ግድ ብሎናል። ከጥንት ጀምሮ ንጉሳውያንም ሆኑ ሌሎች ባላት ተፈጥሯዊ አቀማመጥ በመማረክ በአካባቢዋ ውለው ያድሩ እንደነበር የታሪክ ድርሳናት ያወሳሉ። የአክሱምና የዛግዌ ስርወ መንግስታትም ባህር ዳር ተስፋፍተው እንደነበር መረጃዎች ይጠቁማሉ። ባህር ዳር በውሃ ሀብት የታደለች፣ በታላቁ አባይ ወንዝና በጣና ሐይቅ የተከበበች የውሃ ዳር ፈርጥ በመሆኗም ከሰሜኑ የሀገራችን ክፍል ወደ መሃል አገር ለሚንቀሳቀሱ ሲራራ ነጋዴዎች ከብቶቻቸው ተስፋ ለነሱም ምቹ ስፍራ ሆና ቆይታለች። ታሪክ እንደሚያወሳውም ባህር ዳር ለአዴት፣ ለመራዊ፣ ለበጌ ምድርና በጣና ላይ ሲደረጉ ለነበሩ ከፍተኛ የንግድ እንቅስቃሴዎች አማካኝ ቦታ በመሆኗ መቀባበያና ማረፊያ ሆና ስታገለግል ቆይታለች። ጣሊያን ሀገራችንን በያዘበት ወቅት ባህር ዳርን የጎጃም ማዕከል አድርገው ይጠቀምባት ስለነበር አውሮፕላን ማረፊያና በአባይ ላይ የእንጨት ድልድይ በመስራት የጣና ሐይቅን ባህላዊ ታንኳ ወደ ዘመናዊ ጀልባ በመቀየርና ሌሎች አገልግሎት ሰጪ ተቋማትን በመዘርጋት ከመንደርነት ወደ ከተማነት ማደግ የምትችልበት ዕድል እየተፋጠነ መሄዱን ታሪክ ይዘክራል። በ1937 ዓመተ ምህረት ባህር ዳር መዘጋጃ ቤት የምትዋቀርበት አዋጅ ወጥቶ በመዘጋጃ ቤት እንድትመራ ተደረገ። ከተማዋ በእድገት መሰላል እየተራመደች በ1954 ዓመተ ምህረት የግዙፍ ጨርቃ ጨርቅ ፋብሪካ ባለቤት መሆን ቻለች። ለእድገት ያላትን ተፈጥሯዊ ምቹነት ተከትሎ በወቅቱ የባህር ዳር ፖሊቴክኒክ ኢንስቲትዩት በሶቪየት ኅብረትና የፈለገ ሕይወት ሆስፒታል በጀርመን መንግስታት ድጋፍ ሊገነቡ ቻሉ። በዚሁ ዘመንም ከተማዋ የዘመናዊ ባንክ አገልግሎት ተጠቃሚ መሆን ቻለች። ባህር ዳር ከተማ ከ1953 ዓ.ም ጀምሮ ዘመናዊ ማስተር ፕላን ተዘጋጅቶላታል። ማክስ ጉተር በተባለ ጀርመናዊ ፕሮፌሰር ጥናቱ ተከናወነ። ጥናቱም የከተማዋ ማስተር ፕላን 400 ጋሻ የቆዳ ስፋትና 300 ሺህ ሕዝብ መያዝ የሚችል ሆኖ በምዕራብ ይባብ ኢየሱስ፣ በምስራቅ አቡነ ሐራ ድንግል፣ በሰሜን ምስራቅ እስከ ሱሚና ወንዝ፣ በሰሜን ጣና ሐይቅ፣ በደቡብ እስከ እግር በርና ቆጠጢና ኮረብታ ድረስ ዘመናዊው ማስተር ፕላን አካቶታል። ከጊዜ ወደ ጊዜ በልማት ምቹነቷ እየተመረጠች እድገቷ እየተፋጠነ በተለያዩ አስተዳደራዊ ስርዓቶች ውስጥ እየጎመራች መሄድ ጀመረች። በ1985 ዓ.ም የአማራ ብሔራዊ ክልላዊ መንግስት ርዕሰ መዲና ሆና እንድታገለግል በአዋጅ የማዕከልነት ስልጣን ተሰጣት። እስከ 1992 ዓ.ም ድረስ በልዩ ዞን መስተዳድርነት ስትንቀሳቀስ ከቆየች በኋላ በ1996 ዓ.ም ባላት የህዝብ ብዛት፣ በአስተዳደራዊ ማዕከላዊነት፣ በገቢ ምንጭና አሰባሰብ አቅም፣ በነዋሪዎች የሥራ መስክና ወደፊት ያላትን የመልማት ዕድል ባካተተው አዋጅ 1796 መሰረት በሜትሮፖሊታን የከተማ አስተዳደር ተደራጀች። በዚህም በ9 የከተማ አስተዳደር፣ በ5 የገጠር ቀበሌዎችና የሳተላይት ከተሞች ተዋቅራለች። ባህር ዳር ከተማ በሰሜን ምዕራብ ኢትዮጵያ በ11 ዲግሪ ሰሜን ላቲቲዩድ እና በ37 ዲግሪ ምስራቅ ሎንጊቲዩድ የአስትሮኖሚ ሐሳባዊ መስመር በጣና ሐይቅ ደቡባዊ ዳርቻ ከባህር ወለል በላይ በ1801 ሜትር ከፍታ ላይ የምትገኝ ከተማ ናት። ዓመታዊ የዝናብ መጠኗም 1224 ሚሜ ነው። አማካኝ የሙቀት መጠኗ ዝቅተኛው 10.3 ዲግሪ ሴንቲግሬድ ሲሆን ከፍተኛው 26.3 ዲግሪ ሴንቲግሬድ ይደርሳል። የመሬት አቀማመጧ አብዛኛው ሜዳማ ሲሆን ከ2% በታች ተዳፋትነት ያለው ነው። ባህር ዳር ባላት ተፈጥሯዊ አቀማመጧ በማህበራዊና ኢኮኖሚያዊ ምቹነቷ የተነሳ የነዋሪዋ ሕዝብ ቁጥር በከፍተኛ ደረጃ እያደገ መጥቷል። በዚህም በሜትሮፖሊታን ከተማነት ከተደራጀች በኋላ በ1993 ዓ.ም 138,672 የነበረው የሕዝብ ቁጥሯ በ2003 ዓ.ም ወደ 257,537 አሻቅቧል። በባህር ዳር ከተማ በርካታ የግልና የመንግስት ቤቶች ተገንብተዋል። በ1999 እና በ2000 ዓ.ም የተገነቡ 3711 የጋራ መኖሪያ ቤቶች ለነዋሪዎች የማስተላለፍ ተግባር ተፈጽመዋል። በዚህም በከተማዋ ያለውን የመኖሪያ ቤት እጥረት ለመቅረፍ ከፍተኛ ጥረት እየተደረገ ይገኛል። የከተማዋ የመንገድና የደሴት ልማትም ተጠናክሮ ቀጥሏል። ባህር ዳርን ግርማ ሞገስ ያጎናጸፏት የቁንጅናዋ ሚስጥር ሆነውና ከጣና ጋር አብረው ውበት ያላበሷት ዘንባባዎቿ የጣና ዳር ፈርጥነቷን ያጎሉታል። ቁጥሩ እጅግ በርካታ ቱሪዝምና ባህር ዳር ቁርኝታቸው ጥብቅ ነው። በከተማዋ ከፍታ ስፍራ በግርማ ሞገስ የቆመ በርካታ ዓመታትን ያስቆጠረ በአጼ ኃይለ ሥላሴ ዘመነ መንግስት እንደተገነባ የሚነገርለት የአጼ ኃይለ ሥላሴ ቤተ መንግስት ይገኛል። ቤተ መንግስቱ እጅግ ማራኪ በሆኑና በአረንጓዴ ተክሎች የተዋበ ነው። ከተራራማው የአጼ ኃይለ ሥላሴ ቤተ መንግስት ሆኖ ቁልቁል ሲያማትሩ የባህር ዳር ከተማ አቀማመጥ መንፈስን ያረካል። ታላቁ ወንዝ አባይ ከእናቱ ማኅፀን ከጣና ተፈልቅቆ ሲወጣም ቁልጭ አድርገው ያዩታል። ወደ አጼ ኃይለ ሥላሴ ቤተ መንግሥት ሲያቀኑ በመንገዶቹ ግራና ቀኝ የተተከሉት ዛፎች የተላበሱት ግርማ ሞገስ የቤተ መንግሥቱን ክብር ያጎሉታል። ቤተ መንግሥቱ ቀድሞ የነበረውን ይዘት ሳይለቅ ለጎብኚዎች ክፍት ሆኖ በስርዓት ይጎበኛል። የአማራ ሕዝቦች ቆራጥ ተጋድሎ ሚስጥር የሆነውና ዛሬ ለተፈጠረው ሰላም፣ ልማትና ዲሞክራሲ መሰረት በጣለው የቁርጥ ቀን ትግል ያለፉ ሰማዕታት መታሰቢያ የሆነው የአማራ ሕዝቦች ሰማዕታት ሐውልት ሌላው የባህር ዳር ከተማ ታሪካዊ የቱሪስት መስህብ ሀብት ነው። በውስጡ የያዘው የኤግዚቢሽን ማዕከል፣ ታሪክን የሚዘክሩ ሙዚየሞች፣ የላይብራሪ አገልግሎት የሚሰጡ ክፍሎች በቱሪስቶች ይጎበኛሉ። የባህር ዳር ከተማ ሃይማኖታዊ ገጽታዎችም ከመቻቻልና በጋራ ተሳስቦ ከመኖርም ባለፈ በዓላት ኅብረ ቀለማዊ ውህደታቸው የቱሪስቶችን ቀልብ ይስባሉ። በክርስትናና በእስልምና ሃይማኖት ተከታዮች የሚከበሩት የመስቀልና የአረፋ በዓላት ሌላው በባህር ዳር ከተማ የሚናፈቅና የኖረ እሴት ነው። ከባህር ዳር ከተማ በ30 ኪሎ ሜትር ርቀት ላይ የሚገኘውና በአስገራሚ ውበቱ የማይጠገበው ጢስ አባይ በባህር ዳር የቱሪዝም ሀብት ላይ ጉልህ ድርሻ ይይዛል። ከባህር ዳር የሳተላይት ከተሞች አንዷ የሆነችውን የጢስ አባይ ከተማን ለቀን ወደ ማራኪው ፏፏቴ አቀናን። በየቀኑ ቁጥራቸው እጅግ የበዛ ጥቁርና ነጭ ጎብኚዎችን ወደሚያስተናግደው የጢስ አባይ ፏፏቴ ለመድረስ ሁለት አማራጭ መንገዶች አሉ። አንድም በአባይ ወንዝ ላይ በጀልባ ማቋረጥ አሊያም በጥንታዊው የአላታ ድልድይ ላይ አቋርጦ ማለፍ ይጠይቃል። ጥንታዊው የአላታ ድልድይ አላታ ከተሰኘው ወንዝ ስያሜውን አግኝቷል። በአባይ ወንዝ ላይ የተሰራ የመጀመሪያው ድልድይ እንደሆነም ይነገራል። በ17ኛው መቶ ክፍለ ዘመን እንደተሰራ የታሪክ ድርሳናትና ታሪክ ነጋሪዎች ያውሳሉ። ጎብኚዎች ጢስ አባይን ለማየት እየናፈቁ ለመድረስ ቢጓጉም የአላታ ድልድይ ያለው አስደማሚ ስበት ግን የጢስ አባይ ናፍቆታቸውን ለጊዜው ጋብ እንዲል ያስገድደዋል። በአስገራሚው የአላታ ድልድይ ላይ አቋርጠው ጥቂት የእግር ጉዞ ከተጓዙ በኋላ ማራኪ ውበት ወደ ተላበሰው ጢስ አባይ ፏፏቴ ይደርሳሉ። ፏፏቴው አፈር፣ እህልና ውሃን ቀላቅሎ የኢትዮጵያን ተራሮችና ሜዳዎች አቆራርጦ በአስገራሚ ንዝረትና ልቀት እየተግመለመለ ሲወርድ የውጭ ሀገር ጎብኚዎች በሐሴት ይፈነጥዛሉ። የሀገር ውስጥ ጎብኚዎች ደግሞ ደስታ አይሉት ሐዘን በተደበላለቀ ስሜት ይዘፈቃሉ። ባህር ዳር የጎብኚዎች መዲና፣ የቱሪስቶች መናገሻ የሆነች፣ በበርካታ የቱሪስት መስህብ ሀብቶች የታደለች።